ቤታችሁ ውስጥ አይጥ የምታስቸግራችሁ ከሆነ ዘራ መድኃኒት የሚለው ማስታወቂያ ትዝ ይላችኋል። አድርቆ የሚገላት ስለሆነ ማለት ነው። አይጥ አጥፊ ነችና መፍትሄው ምንድን ነው? ዘራ መድኃኒት ነው። አይሁዶች አንድ ነቢይ ያስቸገራቸው አጥፊ ነው። አጥፊ ከመሆኑ የተነሳ በጣም ስላስቸገራቸው እንደምትመለከቱት ሳሂህ ቡካሪ 35 32 ላይ ስሙም እንደሚናገረው አልመሂ ይባላል። አልመሂ ማለት አጥፊ ወይንም ደምሳሽ ማለት ነው። የነቢዩ ስም ደምሳሽ ወይንም አጥፊ፣ አጥፊ ወይንም ደምሳሽ እና ይህንን ነቢይ ለመገላገል መርዝ ሰጡት። የነቢዩ ፍጻሜን ከሳሂህ አልቡካሪ 44 28 ላይ ተዘግቦ ይገኛል። ላንብብላችሁ። Narrated አይሻ፣ አይሻ እንደተረከችው ሕፃኑ ሚስቱ በ54 ዓመቱ የ6 ዓመት ሳለች ያገባት፣ The Prophet in his ailment in which he died used to say፣ ነቢዩ ታሞ በሞት ተይዞ ወይም ደግሞ በሞተበት በሽታ ተይዞ ሳለ እንዲህ ይለኝ ነበር አለች። "Oh Aisha, I still feel the pain caused by the food I ate at Khaybar, and at this time I feel as if my aorta is being cut from that poison." ውድ አይሻ፣ በካይበር ላይ በበላሁት ምግብ ምክንያት ህመሙ still ይሰማኛል፣ የልብ ደም ስሬ እንደተበጠሰ ያህል ይሰማኛል እያለ በዚህ በሽታ ሞተ ትለናለች ሕፃኗ አይሻ የነቢዩ ሚስት። So አይሁዶች ሙሐመድን እንዴት ነው የተገላገሉት? ልክ እናንተ ከቤታችሁ ውስጥ በዘራ መድኃኒት አይጥን እንደምትገላገሉ እነሱም በመርዝ ነው የተገላገሉት። የሚጎዳ መርዝ እንኳን ብትጠጡ ምንም አያደርጋችሁም ያለን ጌታ በማርቆስ ወንጌል ምዕራፍ 16 ቁጥር 17 18 ሐዋርያው ቅዱስ ጳውሎስ ላይ ይሄ happen አድርጎ ነበረ። በሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምራችሁ ብታነቡ ቁጥር 4 ላይ አርመናውያን ቅዱስ ጳውሎስ እጁ ላይ እባብ ስትነድፈው አይተው አሁን በእባቡ ተነድፎ እጁ ያብጣል ይሞታል ምናምን ብለው ሲጠብቁ የኔና የናንተ ውዱ ሐዋርያ እባቧን ረገፍ ረገፍ አደረጋት። ምንም አልጎዳችውም። እንደውም የእነኛን ሰዎች ያሟረቱበትን ሄዶ ቤተሰቦቻቸውን ፈወሰላቸው። የእስልምናው ነቢይ ሙሐመድ ግን የልብ ደም ስሩን በመርዝ ተበጥሶ ሞተ። ንጽጽራችሁን እዩት። ማን ነው ታዲያ እውነተኛ የፈጣሪን ቃል ያስተላለፈ? ዛሬ ማታ live ላይ እንገናኝ። በዚህ ላይ እንመለከተዋለን።